ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛ። ዕለታዊ ፕሮግራማችንን እነሆ ጀምረናል። የሰኞ ምሽት ስፖርታዊ ዜናዎችን ወደ እናንተ ልናደርስ መጥተናል። ለቻናላችን አዲስ የሆናችሁ subscribe እንድታደርጉ እንዲሁም ምንጊዜም post ኦቻችን በቅድሚያ እንዲደርሷችሁ like በማድረግ እንድታልፉ እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። አብራችሁ ነው። በአሁኑ ሰዓት ስካይ ስፖርትስ ውስጥ በተንታኝነት እየሰራ የሚገኘው የቀድሞ የማንቸስተር ዩናይትድ አምበልና አስደናቂ የመስመር ተከላካይ የነበረው ጋሪ ኔቪል ስለ ሆላንዳዊው የማንቸስተር ዩናይትድ የግራ መስመር ተከላካይ ታይለር ማላሺያ አስተያየቱን ሰጥቷል። ጋሪ ኔቪል እንደተናገረው ከሆነ ይህ ተጫዋች ባለፉት ጨዋታዎች ያሳየው performance እጅጉን እንዳስደነቀው ነው የተናገረው። ታይለር ማላሺያ እንደሚታወቀው በ13 ሚሊዮን ፓውንድ ነው ከፌይኖርድ ወደ ማንቸስተር ዩናይትድ የመጣው። ይህ ሆላንዳዊ የግራ መስመር ተከላካይ ኤሪክ ቴንሃግ በአያክስ አምስተርዳም ሳሉ የመለመሉት ተጫዋች ነበር። እሳቸው ናቸው pick ያደረጉት። በዚህ ምክንያት ከልጅነቱ ጀምሮ የሚያውቁት አይነት ተጫዋች እንደሆነ የሚታወቅ ነው። ከፌይኖርድ ወደ ማንቸስተር ዩናይትድ ከመጣም በኋላ በተለይ ማንቸስተር ዩናይትድ ባለፉት አራት ጨዋታዎች ባሸነፈባቸው ጨዋታዎች ላይ የዚህ ተጫዋች ሚና ከፍተኛ ነበር። ጋሪ ኔቭልም ስለዚህ ተጫዋች ሲያነሳ አንድ የተናገረው ነገር ስለ ብሬንትፎርዱ ጨዋታ አንስቷል። በብሬንትፎርዱ ጨዋታ እንደምታስታውሱት ማንቸስተር ዩናይትድ 4-0 በሆነ ውጤት ነበር የተሸነፈው። በዛ game ላይ በ35 ደቂቃዎች ነበር ዩናይትድ አራት ግብ የተቆጠረበት። በዛም ምክንያት ከ50 ዓመት በኋላ ለመጀመሪያ ጊዜ ነበር በ35 ደቂቃዎች አራት ግብ ሲቆጠርበት፣ so ያ the worst የሚባል performance ነበር። በዛ ጨዋታ ላይ የመጀመሪያው half ላይ ሉክ ሾው ነበር ተሰልፎ የተጫወተው እንደምታስታውሱት። ከዛ በኋላ ግን ተቀይሮ ገብቶ የነበረው ታይለር ማላሺያ ነበር። ማላሺያም ተቀይሮ ከገባ በኋላ በተለይ ደግሞ የ fighting spirit ኡ የሚገርም እንደነበር ነው ጋሪ ኔቪል ያነሳው። በዛ ጨዋታ ላይ ተጫዋቹ ያሳየው ተነሳሽነት ተቀይሮ ከገባ በኋላ አስደንቆኛል ሲል ነው የተናገረው። እዛ game ላይ ሊሳንድሮ ማርቲኔዝ በሃሪ ማጓየር ተቀይሮ መውጣቱንም እናስታውሳለን። በዛ ጨዋታ ላይ ሊሳንድሮ ማርቲኔዝ ተቀይሮ ወጥቶ ነበር። ምክንያቱም ደግሞ የብሬንትፎርድ የአየር ላይ ኳሶች በተደጋጋሚ ዩናይትድን ሲያስጠቁት እንደነበር እናስታውሳለን። በዛ ጨዋታ ላይ ከሊቨርፑል ጋር በነበረው ጨዋታም በተለይ ደግሞ የታይለር ማላሺያ ሚና ከፍተኛ እንደነበረ ነው ያነሳው ጋሪ ኔቪል። በተለይ ደግሞ ሌሎቹ ተጫዋቾች more በጣም ስሜታዊ የመሆን ነገር፣ offended የመሆን ባህሪ ይታይባቸው ነበር ሲል ነው የተናገረው። ለምሳሌ ዲዬጎ ዳሎትን አንስቷል። ዳሎት እርግጥ ጥሩ የሚባል performance እያሳየ ያለ ተጫዋች ነው። ሆኖም ግን more ስሜታዊ የመሆን ነገር ነበር ሲል ነው የተናገረው። አማካኞቹም እነ ማክቶሚናይም እነ ሊሳንድሮ ማርቲኔዝም ጭምር በዛ ጨዋታ ላይ ጥሩ perform ያደረጉ ቢሆንም ግን በጣም የጋለ ስሜት ወይም ከኳስ spirit ወጣ ያለ ስሜት ነበር የነበራቸው ሲል ተናግሯል። ታይለር ማላሺያ ግን እዛ ጨዋታ ላይ የነበረው ዲሲፕሊን እንዲሁም ተነሳሽነቱ እጅግ በጣም ተገቢ የነበረ ነው ሲል ነው ጋሪ ኔቪል ይህንን የግራ መስመር ተከላካይ ያሞካሸው። ጋሪ ኔቪል አያይዞም ማንቸስተር ዩናይትድ በዚህ አመት የዋንጫ ተፎካካሪ የሚሆን ይመስልሃል ተብሎ ሲጠየቅ ለዋንጫ ለማጨት ቡድኑን ያስቸግረኛል፣ ግን ጥሩ ቡድን እንደሚሆን ግን አልጠራጠርም ሲል ነው የተናገረው። አሁን ያለበት performance ላይ ለመድረስ ዩናይትድ 230 ሚሊዮን ፓውንድ ድረስ invest ማድረጉንም ተናግሯል። እንግዲህ ማንቸስተር ዩናይትድ ዘንድሮ በተለይ ደግሞ ባለፉት አራት ተከታታይ የድል ጨዋታዎች ያሳየው performance አስደናቂ ነው ማለት እንችላለን። ሁለት የሊግ ጨዋታዎችን ተሸንፎ በመክፈቻ ጨዋታዎች፣ ከዛ በኋላ ደግሞ አራት ጨዋታ በማሸነፍ በታሪክ ሶስተኛው ክለብ ሆኗል ማንቸስተር ዩናይትድ። ይህንን አድርጎ የነበረው ከዚህ በፊት 2011-12 ላይ ቶተንሃም የነበረ ሲሆን 2018-19 ላይ ደግሞ አርሰናል ነበር። በመጀመሪያዎቹ ሁለት የእንግሊዝ ፕሪምየር ሊግ የመክፈቻ ጨዋታዎች ተሸንፎ ከዛ ደግሞ አራት ተከታታይ ጨዋታዎችን ያሸነፈው ማለት ነው። የኤሪክ ቴንሃግ ቀጣይ ፈተና የሚሆነው እንግዲህ በዩሮፓ ሊግ ይሆናል ማለት ነው። ማንቸስተር ዩናይትድ በዩሮፓ ሊግ ነው እንግዲህ ዘንድሮ የሚሳተፈው። ባለፈው ዓመት እንደምታስታውሱት ስድስተኛ ደረጃን ይዞ ነው ያጠናቀቀው።
በዚህም ምክንያት ያው ከሻምፒየንስ ሊግ ውጭ ሆኖ ዩሮፓ ሊግን ነው የሚሳተፈው። So ሐሙስ ማንቸስተር ዩናይትድ የስፔኑን ሪያል ሶሴዳድን ነው የሚገጥመው በዩሮፓ ሊግ። ከዛ በኋላ ደግሞ እሁድ ጠንካራውን ክሪስታል ፓላስን ማንቸስተር ዩናይትድ የሚገጥም ይሆናል። ክሪስታል ፓላስ እንግዲህ በዘንድሮ ዓመት እጅግ በጣም ጠንካራ ከሚባሉ ክለቦች መካከል አንዱ ነው ማለት እንችላለን። ሊቨርፑልን ከሜዳው ውጪ ተጉዞ ነጥብ ማስጣሉን እናስታውሳለን። ማንቸስተር ሲቲንም ጭምር 2-0 የመራበት አጋጣሚ እንደነበር እናስታውሳለን። ምንም እንኳን በኤርሊንግ ሃላንድ ተአምራዊ ግቦች ማንቸስተር ዩናይትድ ሀትሪክ ሰርቶ እንዲሁም ደግሞ አንድ ጎል በርናርዶ ሲልቫ አስቆጥሮ 4-2 ቢያሸንፍም በዛም ጨዋታ ላይ ጥሩ compete አድርጓል ማለት ይቻላል። ክሪስታል ፓላስ በመጀመሪያው የእንግሊዝ ፕሪሚየር ሊግ ጨዋታ ከአርሰናል ጋር በነበረው ጨዋታ መድፈኞቹን ተፈታትነው እንደነበር እናስታውሳለን። ሴልኸርስት ፓርክ ላይ በነበረው ጨዋታ። So ዩናይትድ ሪያል ሶሴዳድን ከገጠመ በኋላ ሐሙስ ዕለት በቀጣይ እሁድ ደግሞ ጠንካራውን ክሪስታል ፓላስን ነው የሚገጥመው። ዩናይትድ እንግዲህ top አራት ተከላካዮችን ከኋላ ያሉትን ከዚህ በኋላ ኤሪክ ቴንሃግ እንደሚጠቀሙባቸው ነው የሚጠበቀው። በተለይ ደግሞ ታይለር ማላሻ፣ ጋሪ ኔቭልም እንዳሞካሸውም ጥሩ perform እያደረገ ነው። በተለይ overlap እያደረገ ወደፊት ሲሄድ አስደናቂ ነው ማለት ይቻላል። ተጫዋቹ modern የሚባል አይነት fullback ነው። ብዙዎቻችን እንደተመለከትነው በአሁን ዘመን ያሉ fullback ኦች በአብዛኛው የማጥቃት ሚናን ነው የሚወጡት። ብዙዎቻችን እንደምንመለከተው ድሮ እንደነ ዳኒ አልቬዝ ያሉ ተጫዋቾች ነበሩ offensively ጥሩ የነበሩት እንጂ በአብዛኛው የግራ መስመር የቀኝ መስመር ተከላካይ ሲባል የመከላከል ሚና ላይ ነበር ጠንክረው የሚሰሩት። አሁን ያሉ ተጫዋቾች ግን እንደዛ አይደሉም። ለምሳሌ እነ ትሬንት አሌክሳንደር አርኖልድንም ማየት ይቻላል። So ማንቸስተር ዩናይትድ ይህንን አራት ተከላካዮች ከኋላ ያሉትን ከዚህ በኋላ commonly ይዞ እንደሚቀጥል የሚጠበቀው። የቫራን እና የሊሳንድሮ ማርቲኔዝ እንዲሁም የዳሎት እና የማላሻ ጥምረት በቀጣይ ጨዋታዎችም እንደሚቀጥል ይጠበቃል። ትናንት ምሽት ሲጠበቅ በነበረ የእንግሊዝ ፕሪምየር ሊግ ጨዋታ እንግዲህ የማንቸስተር ዩናይትድ አርሰናልን ማሸነፉ የሚታወስ ነው። 3-1 በሆነ ውጤት አርሰናልን አሸንፏል ዩናይትድ በትናንትናው game። በዚህም አርሰናል 100% የማሸነፍ ግስጋሴው መገታቱ የሚታወስ ነው። በትናንትናው ጨዋታ የመጀመሪያው አጋማሽ ላይ አርሰናል ግብ ከማስተናገዱ በፊት አንድ ጎል አስቆጥሮ እንደነበር የሚታወስ ነው። ጋብሪኤል ማርቲኔሊ አንድ ጎል አስቆጥሮ ነበር እንደሚታወሰው። ሆኖም ግን በ VAR ታይቶ መሻሩ የሚታወስ ነው። በተለይ ደግሞ ማርቲን ኦዴጋርድ ኤሪክሰን ላይ foul ሰርቷል በሚል ጎሉ መሻሩ የሚታወስ ነው። ብዙ አጨቃጫቂ ነበር። ያ ኳስ soft ነው፣ ንክኪው soft ነው በሚል አንዳንድ ሰዎች ትክክል አይደለም የሚሉም ነበሩ። ሚኬል አርቴታ ከጨዋታው በኋላ ስለዚህ ጉዳይ ተጠይቆ እጅጉን ብስጭቱን ገልጿል። ባለፈው ሳምንት በነበረ ጨዋታ ከአስቶን ቪላ ጋር በነበረ ጨዋታ ራምስዴል ላይ foul ተሰርቶ ነበር። Soft የሆነ ንክኪ ነበር። ሆኖም ግን foul ተብሎ አልተሰጠም ማለት ነው። በዛ ምክንያት አርሰናል ግብ ተቆጥሮበት ነበር። ከአስቶን ቪላ ጋር በነበረው ጨዋታ እንደሚታወሰው ንክኪ ነበረው፣ ግን ያን ያህል tight አይደለም በሚል ነበር በ VAR ታይቶ የጸደቀው ያ ጎል። በትናንትናው ጨዋታ በድጋሚ ማለት ነው አርሰናል እንግዲህ አይታችሁት ከሆነ ሳካ ላይ የተሰራ foul ም ነበር። እሱም ትንሽዬ tight ነበር፣ ትንሽ ንክኪ አለው፣ ግን ደግሞ ፔናልቲ አልተሰጠም ነበር። ያው ሁሉም foul ፔናልቲ ስለማያሰጥ ማለት ነው። ሆኖም ግን የኦዴጋርድ ንክኪ ግን ከኤሪክሰን ጋር የነበረው በ foul ነት ተሰጥቷል። በዚህ ምክንያት እነዚህ ሶስቱን ነገሮች ነው አያይዞ ያነሳው ሚኬል አርቴታ። የመጀመሪያውን የራምስዴልን ባለፈው ሳምንት ከአስቶን ቪላ ጋር የነበረው፣ በትናንትናው ጨዋታ ሳካ ላይ ተሰርቶ የነበረው soft foul ፔናልቲ ስላለማሰጠቱ እንዲሁም ደግሞ የኤሪክሰን ጉዳይ foul መባሉ ሊገባኝ አልቻለም ሲል የተናገረው፣ VAR የ consistency ችግር አለበት ሲልም ተችቷል ዳኞቹን። እንግዲህ VAR በርካታ የሆነ ውዝግብ የሚያስነሳ ቴክኖሎጂ እንደሆነ የሚታወቅ ነው። ያው አዲስ ቴክኖሎጂ ነው። ዋና ወሳኝ የሚሆነው ግን ያው መሀል ዳኛው ነው። በድጋሚ አይቶት ነበር ያን ኳስ የሻረው፣ ግን ያ ጎል መሻሩ የጨዋታውን momentum ም ጭምር የቀየረ ነው ማለት እንችላለን። ምናልባት ያው አርሰናል ያ ግብ ተቆጥሮለት ወይም ጸድቆለት ቢሆን ኖሮ የጨዋታው ሚዛንም ሊያጋድል ይችል ነበር ብሎ መገመት ይቻላል፣ expect ማድረግ ይቻላል። ሆኖም ግን አርሰናል ተከታታይ የማሸነፍ ሪከርዱ፣ የ100% የማሸነፍ ሪከርዱ በትናንትናው ዕለት በማንቸስተር ዩናይትድ ያው መገታቱ ግን አልቀረም። ዩናይትድም በዛ ጨዋታ ላይ ጥሩ ተጫውቷል ማለት እንችላለን። ስለ አጠቃላይ squad ኡ ወይም ጨዋታውም ሲናገር አርቴታ ማለት ነው ጥሩ ተጫውተናል ብሏል። አንዳንድ moment ኦች ላይ ወይም አንዳንድ ሂደቶች ላይ እጅጉን የበለጥንባቸው ሰዓታቶች ነበሩ። ሆኖም ግን ዩናይትዶች ያገኙትን space ሁሉ ወደ ግብነት ይቀይራሉ ሲል አሞካሽቷቸዋል የዩናይትድንም ተጫዋቾች። ሆኖም ግን አርሰናል ተጫዋቾቹ የሚችሉትን በማድረጋቸውም ደስተኛ መሆኑን ተናግሯል። ሆኖም ግን VAR እጅጉን ነው የተቸው በትናንትናው ጨዋታ ምክንያት ሚኬል አርቴታ። እንግሊዛዊው አጥቂ ሃሪ ኬን ባለፉት ዓመታት በእንግሊዝ ፕሪምየር ሊግ ከተመለከትናቸው አስደናቂ አጥቂዎች መካከል አንዱ መሆኑ እሙን ነው። ይህ ተጫዋች እንግዲህ በተለይ ደግሞ በቶተንሃም ቤት ያሳያቸው performance ኦች ባለፉት ዓመታት አስደናቂ ናቸው ማለት እንችላለን። አሁንም በአንቶኒዮ ኮንቴ ስር ጥሩ የሚባል ጊዜ ነው እያሳለፈ የሚገኘው። ቶተንሃም በዘንድሮ ዓመት በነገራችን ላይ በጣም ከሚጠበቁ ክለቦች መካከል አንዱ ነው። ኮንቴ በዋንጫ የሚታማ አሰልጣኝ አይደለም። እንደምታውቁት ከቼልሲም ጋር የእንግሊዝ ፕሪሚየር ሊግን አሳክቷል። ወደ ሴሪኤም ተጉዞ የጁቬንትስን ሀያልነት ገጥቷል። እንደምታስታውሱት ኢንተር ሚላንን ከ2 ዓመት በፊት ሻምፒዮን በማድረግ። So ቶተንሃምም ዘንድሮ ከፍተኛ የሆነ ዋንጫ እንኳን ባያነሳም competent ሊሆን እንደሚችል ግን ይጠበቃል። ባለፈው ዓመትም ቶተንሃም አራተኛ ደረጃን ይዞ ነው ያጠናቀቀው። በዚህ ምክንያት የሻምፒየንስ ሊግ ተሳታፊ ነው በዘንድሮ ዓመት። በዚህ ዓመት ደግሞ ቶተንሃም more ጠንካራ ሊሆን ይችላል ተብሎ ከሚገመትባቸው ምክንያቶች አንዱ በርካታ ተጫዋቾችን ማዘዋወሩ ነው። Quality ያላቸውን ተጫዋቾች አዘዋውሯል። ዋና ዋና ተጫዋቾቹን ደግሞ በክለቡ ማቆየት ችሏል። እንደሚታወቀው እነ ሰን ሄውንግሚን እና ሃሪ ኬን ከቶተንሃም ጋር ይለያያሉ ተብሎ የሚጠበቁ ተጫዋቾች ነበሩ። ግን እስካሁን secure አድርጓቸው ኮንቴና ቶተንሃም ማቆየት ችሏል። ሃሪ ኬን በቶተንሃም ቤት እስከ 2024 የሚያቆይ ኮንትራት ነው እስካሁን ያለው። 2024 ላይ January ላይ ያበቃል ኮንትራቱ። So አሁን እንደሚታወቀው 2023 እየገባ ነው። አንድ አመት ከምናምን ከጥቂት ወራት ኮንትራት ነው የቀረው ማለት ይቻላል። በዚህም ምክንያት ቶተንሃም ተጫዋቹ ወሳኝ ተጫዋቻቸው ስለሆነ more ኮንትራቱን እንዲያራዝም እያግባባው እንደሚገኝ ተገልጿል። አዲስ ኮንትራትም ቀርቦለታል። ከዚህ በፊትም አንቶኒዮ ኮንቴ ተጫዋቹ በቶተንሃም ቤት ቢቆይ ደስተኛ እንደሚሆን፣ የቡድናቸው ቁልፍ ተጫዋች እንደሆነም ሲናገር ነበር። ሆኖም ግን ሃሪ ኬን ይህንን ኮንትራት ለመፈረም እምብዛም ፈቃደኛ እንዳልሆነ እየተነገረን የሚገኘው። የዚህ ምክንያት ተብሎ የተገለጸው ደግሞ ከባየር ሙኒክ ጋር በቀጣይ January ላይ ወይም ደግሞ ጥር ላይ በሚከፈተው የተጫዋቾች የዝውውር መስኮት ከባየር ሙኒክ ጋር ወደ አሊያንዝ አሬና ለመጓዝ በግሉ ስለተስማማ ነው ተብሏል። ባየር ሙኒክ እንግዲህ በዋናነት በዚህ የዝውውር መስኮትም ከሚፈልጋቸው ተጫዋቾች መካከል አንዱ ሃሪ ኬን እንደነበረ የሚታወስ ነው። እንደሚታወቀው ባየር ሙኒክ ሮበርት ሌቫንዶቭስኪን የሚያህል አስደናቂ አጥቂውን ወደ ባርሰሎና ሸጧል። በምትኩም ሁነኛ የሆነ 9 ቁጥር አጥቂ አላስፈረመም። ሳዲዮ ማኔን ነው እስካሁን ያዘዋወረው እንደምታስታውሱት እዛ ቦታ ላይ። ሳዲዮ ማኔ ደግሞ typical የሆነ 9 ቁጥር አጥቂ አይደለም። ከመስመር እየተነሳ overlap እያደረገ የሚያጠቃ አይነት አጥቂ ነው። So በዚህ ምክንያት high class የሆነ 9 ቁጥር አጥቂ ባየር ሙኒክ የሚያስፈልገው ይመስላል። በዚህም ምክንያት ደግሞ ሃሪ ኬንን ለማዘዋወር ፍላጎት እንዳለው ነው እየተነገረ የሚገኘው። ከተጫዋቹም ጋር contact እንዳላቸው ነው እየተነገረ የሚገኘው። በቀጣይ January ላይ ወደ አሊያንዝ አሬና ለማቅናት እንግሊዛዊ የ28 ዓመት አጥቂ ፍላጎት እንዳለውም ተነግሯል። ቶተንሃም አዲስ ኮንትራት ቢያቀርብለትም እስካሁን ሊፈርም አልቻለም። ከዚህ በፊት እንደሚታወሰው ሃሪ ኬን የ6 ዓመት ኮንትራት ነበር በስፐርስ የፈረመው። ይህም ደግሞ እጅግ በጣም long የሆነ ፊርማ ነው ማለት ይቻላል። በአብዛኛው ስንመለከተው 4 ዓመት ወር 5 ዓመት ነው ብዙ ተጫዋቾች የሚፈርሙት። እርግጥ በጣም ወጣት ሲሆኑ ከዛም በላይ ይፈረማል። ለምሳሌ ቼልሲ ያስፈረመው የ21 ዓመቱ ከሌስተር ሲቲ ያስፈረመው ተከላካይ ዌስሊ ፎፎና 7 ዓመት ኮንትራት ነው የፈረመው። ግን ተጫዋቹ ገና 21 ዓመቱ ላይ በመሆኑና ለረዥም ዓመታት ያገለግላልም ተብሎ forecast ስለሚደረግ ነው። ሃሪ ኬን አሁን እድሜዎቹ ወደ 30ዎቹ መጀመሪያ እየተጠጋ ነው። በዚህም ምክንያት More ለተሻለ ክለብ ተጫውቶ የእግር ኳስ career ኡን ቢያበቃ ለሱም ጥሩ ይመስላል። ከዚህ በፊት እንደሚታወሰው በርካታ ክለቦች ለምሳሌ እነ ሪያል ማድሪድ፣ ማንቸስተር ዩናይትድ የሚፈልጉበት ጊዜ ነበር ተጫዋቹን። ሆኖም ግን እስካሁን ድረስ ለስፐርስ ታምኖ መቆየት ችሏል። አሁን ግን ቶተንሃም ያቀረበለትን አዲስ ኮንትራት ለመፈረም እምብዛም ፈቃደኛ ባለመሆኑ፣ እያንገራገረ በመሆኑ ወደ አሊያንዝ አሬና ወደ ባቫሪያው ኃያል ክለብ ባየርን ሙኒክ ለማቅናት እንግዲህ ክለቡም contact እያደረገው እንደሆነ ነው የተነገረው። ሊቨርፑል የዚህ አመት ሶስተኛ ማሊያውን ለደጋፊዎች አስተዋውቋል። ይህ ማሊያ እንግዲህ በሊቨርፑል ታሪክም እጅግ በጣም ታዋቂ ነው ማለት ይቻላል። ወደኋላ መለስ ብለን ታሪክን ስንቃኝ በርካታ የሊቨርፑል ደጋፊዎች፣ በተለይ በጣም በጣም ቀደምት ደጋፊዎች specially የሚያውቁት ማሊያ ነው። ድሮ ሊቨርፑል ይጠቀምበት የነበረው ማሊያ ነው፣ ግን በጣም ቆይቷል ማለት ነው። አሁን ግን በሶስተኛ ማሊያነት ይህንን አረንጓዴ ማሊያ ሊቨርፑሎች መርጠውታል። በዚህም ምክንያት በዘንድሮ ዓመት በሶስተኛ ማሊያነት እንዲያገለግላቸው ይህን ማሊያ መርጠውታል። ይህ ማሊያ እንግዲህ በተለይ ደግሞ በአውሮፓ እጅግ በጣም አንጋፋ ነው ማለት ይቻላል። ምክንያቱም ሊቨርፑል ከዚህ ቀደም ያሸነፋቸውን በተለይ ደግሞ የሻምፒየንስ ሊግ ዋንጫዎች፣ ይሄ ኤሲ ሚላንን ካሸነፈበት በፊት የነበሩትን ዋንጫዎች ሲያሸንፍ ሊቨርፑል በዚህ ማሊያ ነበር የሚጠቀመው። በዚህ ምክንያት አውሮፓ ላይ የታዋቂ ማሊያ ነው ማለት ይቻላል። ወይም ሊቨርፑል የታወቀበት ማሊያኖች ማለት ይቻላል። ከ2000ዎቹ መጀመሪያ በፊት በነበሩት የሊቨርፑል ስኬታማ ዓመታት ማለት ነው። So ሊቨርፑልም ወደ ኋላ ታሪኩ በመመለስ ይህንን ማሊያ በሶስተኛ ማሊያነት በዘንድሮ ዓመት ሊጠቀምበት ወስኗል። ውድ ተከታታዮቻችን፣ ለዛሬ ያሰናዳንላችሁ ስፖርታዊ መረጃ ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።